ሰኞ ነሐሴ 20። እንደ መላእክት መሆን። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። በመብላትና በመጠጣት፣ በማግባትና ልጅ በመውለድ፣ በመነገድና ሀብት በማፍራት፣ በመማርና የፍጥረትን ምስጢር በመገንዘብ የሚኖር ደስታ በሰማይ የለም። በሰማይ ያለው እግዚአብሔርና ሞገሱ ብቻ ናቸው። መላእክት በሰማይ በእግዚአብሔር መገኘት ሐሴት እያደረጉ የሚኖሩ የእርሱ ቅዱስ ፍቃድ መፈጸም ብቻ ሙሉ ደስታ የሚሰጣቸው ናቸው። ሰዎች በምድር ላይ በመብላትና በመጠጣት ይደሰታሉ። ካለመብላትና ካለመጠጣት የተነሳ የሚኖረውን ረሃብና ጥማት ያዝናሉ። በማግባት ልጅ በመውለድና በስጋም ደስታን እንደሚያገኙ ባለመውለድ በብቸኝነትም ያዝናሉ። በመነገድ ሀብትን በማፍራት እንደሚደሰቱ በድህነትና በማጣት ያዝናሉ። ራሳቸውን ከሌሎች ወዳጆቻቸው ጋር በማወዳደርም በሀብታቸው በልጆቻቸውና አለኝ በሚሉት ነገር ሁሉ ሲበረቱ በመቅናት ከማመስገን ይደክማሉ። ይህ ምድራዊው ሕይወት ነው። በሰማይ ምድር ልታፈራቸው የምትችላቸው ውጣ ወረዶች በዚያ ያለው ብርሃን ብቻ ነው። በሰማይ ሰዎች ተደብቀው የሚያደርጉት አንዳች ሴራና የጀርባ ስራዎች ስለሌሉ ሰዎች ሁል ጊዜ በደስታ የሚኖሩ ይሆናሉ። በምድር የጨለማ ስራዎች የብርሃኑን ደስታ እንደሚሻሙ በሰማይ የብርሃንንና በእግዚአብሔር ፊት የመሆንን ደስታ የሚሻማ የለም። ሁሉ የእግዚአብሔር ፊት ነው። ሰዱቃውያን ሰባት ወንድማማቾች የሚያገቧትን ሴት በሰማይ የማን ድርሻ እንደምትሆን ይጠይቃሉ። በእርግጥ እነሱ ሰማይ የሚባል የለም ብለው የሚያምኑ ናቸው። ሰው በምድር ኖሮ ከምድር አያልፍም ይላሉ። ሰው በምድር የሚኖረው ምድራዊውን ነው፣ ሰማያዊውን ግን ይቀምሳል። ምድራዊ የሆኑ ሰውን ከሙሉ ደስታና ከእግዚአብሔር ልጅነት የሚያጎድሉትን ሁሉ ድል አድርጎ የሚኖረው መልአክ አይነት ሕይወት አይቀርበትም። እግዚአብሔር ሰው መጀመሪያውኑ በፊቱ የሚመላለስ በፍጹም ደስታም የሚኖር አንዳችም የማይጎልበት እንዲሆን ፈጥሮታል። ምድር ሰዎች ፈጽሞም በቃኝ የማይሉበት ፈጣሪን ከፊታቸው ስላራቁት እርካታ የራቃቸው ሆኑ። እግዚአብሔር በቤቱ የሌለ ሰው ምንም ነገር አያረካውም። ከእግዚአብሔር ፊት የራቀ ሰው ከአራቱ ወንዞች እንደወጣ በበረሃም እንደሚንከራተት ምስኪን ፍጡር ነው። እግዚአብሔር ሰውን በወንዞች መሃል ለሚኖር ደስታ በፊቱም በእውነት የሚመላለስ እንዲሆን ፈጥሮታል። በመጨረሻም ከዚያ እጅግ የበዛ ለሚሆን ሰማያዊ ደስታ ስጋዊና ምድራዊ ነገሮች ቀርተው ፍጹም ለሆነው የእግዚአብሔር ቅዱስ ፊት የበቃ እንዲሆን ያዘጋጀዋል። በአንተ ፊት የምመላለስበትን ቀን እናፍቃለሁ። ምድራዊ ሐሳቦች ሳያስጨንቁኝ፣ ኃጢአቶቼ ሳያስጎነብሱኝ፣ ከሳሾቼ ሳይኖሩ በፊትህ አንተ አድርገህልኝ የምመላለስበትን ቀን ወደዋለሁ። በከሳሾቼ መዝገብ የሚሞላ በደል አለ፣ በምሕረትህ ነፃ የምታደርገው መዝገብም አለ። አንተ የእኔ ጽድቅ አድርገህ የጻፍካቸው በእርግጥ እንደ ቸርነትህና ጸጋህ ሆኖ እንጂ ሚዛን የሚደፋ ሆነው አይደለም። ለዘለዓለሙ እያመሰገንኩ እንደምኖር ምሕረትህ ምክንያቴ ነው። በምድራዊው ሕይወት በጋብቻና ልጅ በመውለድ ያሉ መሠረታዊና እጅግ አስፈላጊ የኑሮ ክፍሎች ናቸው። እነዚህ ወደዚያኛው ዓለም አይሻገሩም። ሰዎች አይጠፉምና ሕይወት ከነሙሉ ክብሩ የተጠበቀ ነውና፣ ሞት ድምፅ የለውምና መውለድ አያስፈልግም። የባልና የሚስት ደስታ በሰማይ ከእግዚአብሔር መላእክት ጋር በዝማሬ ከመኖር ፈጽሞም የሚስተካከል አይደለምና እርሱም ቢሆን አይሻገርም። አባቴ፣ በሰማይ ያዘጋጀህልኝ ፍጹም ደስታ ምን አይነቱ ነው? እኔስ በዚህ ዘመን አንተ የምትሰጠኝ በጎ ነገር ከምንም በላይ መሆኑን መመስከርን የምጀምረው እንዴት ያለ ሰማያዊውን የመረዳት ጥበብ ወርዶልኝ ነው? ለቀበሮዎች ጉድጓድ፣ ለወፎች ጎጆ በኖሯቸው ልክ እንኳ ያልነበረው በባዶነት የሞላኝን፣ በመከራው ያስደሰተኝን፣ በሞቱ ትንሣኤን ያሳየኝን አምላክ ጌታዬን እከተላለሁ። አግዘኝ። ጸሎት። እግዚአብሔር አባቴ ሆይ፣ ሰማያዊውንና መላእክት መስሎ በፊትህ የመመላለስን ተስፋ ስለሰጠኸኝ እጅግ አመሰግንሃለሁ። በዘመኔ ምድራዊ በሆኑ የኑሮ ውጣ ውረዶች ሳልታሰር ሰማይን እየናፈኩ የምኖር የቃልህ ጠባቂ ለመሆን ጸጋህን ታበዛልኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።